ስሜ ወርቄ ይባላለሁ። ክብር ለእግዚአብሔር ይሁን። ብቻ የተደረገልኝ ብዙ ነው። ይሄ ነው ብቻ እንድናገር አልችልም፣ ግን ጥቂቱን እውነት የእግዚአብሔር ምሕረት ብዙ ነው። እኔ ከብዙ ነገር ነው። እኔ ከ2011 ጀምሮ ብዙ ፈተና ያለፍኩት ሆኖ ደግሞ ይሄ ደግሞ በለጥ ያለ ነው እና ያልሄድኩበት ቦታ የለም። እጁን በላይ ላይ የጫነ የለም። እግር ብቻ ነው የቀረው። እውነት እግር ነው በላይ ላይ ያልተጫነው ማለት ነው። ከልጄ ጭምር ነው። እግዚአብሔር ከሁሉም አልፎ ደግሞ እዚህ ቤት እሑድ ማታ ነው። በጣም ያፍነኛል። እቺ ትንፋሻችን እግዚአብሔር በሞላ አካላታችን ላይ ያልተፈለገ ነገር አልሰጠንም፣ ግን ትንፋሻችን ደግሞ ከሁሉም ካልተነፈስን መኖር አንችልም እና እኔ ቀን ቀን ሰው ነኝ፣ ሌሊት ደግሞ ሌላ ሰው ነኝ። መተንፈስ አልችልም። እንዴት ብዬ ልንገራችሁ? በጣም ይከብዳል። በጣም እንደ ሰው ተኝቼ አላድርም። ጅብ ከጎኔ እየጮኸ እኔ ደግሞ በሬን ከፍቼ በሬ ላይ ቆም ቁጭ ብዬ ጮኻለሁኝ። መተንፈስ አልችልም። በቃ ላቤ እንደ ውሃ ይወርዳል። ሽንቴ መቆጣጠር አልችልም። ነፍሴ ልትወጣ ትደርሳለች። ከ2011 ጀምራችሁ ቁጠሩ ስንት ዓመት እንደሆነ እና በጣም ልጄንም ከመሰብሰብ እስከማልችል ሌሊት እኔ የምኖርበት ቤት አጥር የለም። ሌሊት እኔ ደጅ እዛ ሲወድቅ በጣም ደክሞኝ በቃ ከድካሜ ባሴ እዛው በር ላይ እንቅልፍ ይዘኛል። ልጄን ጅብ ጎትቶ ይዞ ይወጣል እያልኩኝ ብዙ ሳስብ እውነት ከኔ ጋር ያልሄድኩት church የለም። በቃ እንዴት ብዬ ልመስክርላችሁ? በጣም ከባድ ነው። ሰውነቴ ግዙፍ ነበርኩ። ሰውነቴ አለቀ። በቃ ከ40 ወርጃለሁኝ ኪሎዬ በጣም በቃ ጌታ ሆይ እኔ ልጅ ኃላፊነት ሰጠኝ። እንደ ይህ ልጅ ልጄ ስሞት ማን ይሰበስባል እያልኩኝ እግዚአብሔር ከዚህ ሁሉ በፓስተራችን አንድ ቀን ማታ 4 ወር ምናምን ይሆነዋል። ያው ከራሴ ዘግቼ ነው ያለመሰከርኩት። አሁን በቃ ጸልይልኝ፣ ይሄ የዘር መርገም ዘር እንዳይቀጥል፣ ዘርን ያሳበጠ ያፈነ ዘር ሰው እንኳን ሳይሆን ከብቱ እንኳን ሳይቀር እየነፋ ሆዳቸውን ይገላው ነበረ። የዘርን የሚያጎሳቁል የሚያደኸይ ዘርን የሚጨርስ መንፈስ ነው ብሎ ነው የጸለየልኝ። እውነት ነው። እግዚአብሔር መዝገቤን ገልጦታል። እኔን ያሳደገችኝ አክስቴ ነች፣ የእናቴ ታላቄቷ። እውነት የ9 ወር ነፍሰ ጡር ሆና ነው የሞተችው። ያን ዕለት ተናግሬያለሁ። ያያችሁኝ ሰው ካላችሁ በቃ ሽንት መሽናት አልችልም፣ ሰከራ መቀመጥ አልችልም። በቃ አፍኖ ነው የገደላት። አሁን ዋና ዋና የለም፣ ልጅ ልጅ ነው የቀረ ነው። እኔ አያቴ የወለደችው 12 ልጆችን ነው የወለደችው፣ ግን ከዛ መካከል ሶስት ሰው ብቻ ነው የቀሩት። እነሱ ራሱ ኑሮ አይኑር አሁን እኔ አላቅም፣ ግን የልጅ ልጅ ነው ያለ ነው። እኔ እንደማውቃቸው ማለት ምንም ሰው የለም። እኔ ግን እግዚአብሔር በሐኪም ቤትም በሀበሻ መድኃኒት ትሞቻለሽ ነው የተባልኩት። ትሞቻለሽ ቀንሽን ጠብቂ ብሎ ጌታ እንደገና ህይወት ቀጥሎ እንደገና ዛሬን አደረሰኝ። እግዚአብሔር ትልቅ ነው። እውነት እግዚአብሔር ነቢዩ ፓስተር ከተናገረ ቀን ጀምሮ ከሚኖርበት ቤት ራሱ መውጣት አቅቶኝ እየገዙኝ እንደባራ በቃ ባለቤቴ በህመም ምክንያት ነው የተለየኝ። አንቺ አመመኝ እንጂ ዳንኩኝ አታውቂም፣ ከአንቺ ጋር በጣም ተሰቃየው ብሎ በቃ በዛ ምክንያት ተለያየን። ከዛ የአከራዮቼ ልብስ አጣቢ ሆኜ ተቀመጥኩ። ስራ መስራት አልችልም። በቃ እውነት አንዳንዴ ኩባያ አጠገቤ ቁጭ ብላ ያችን ኩባያ አስጠግቼ ውሃ መጠጣት ያቅተኛል። ሰው ምን እንደሆነ ያወቅኩት በዚህ ነው። በእውነት እኔ ሰው በፊት ምንም አይመስለኝም። ጋጋ ሰው ያስፈልገኛል። ከእግዚአብሔር በታች ሰው ያስፈልገናል። በቃ ከልጄ ጋር እንደባደባለን። ራበኝ ይለኛል። እንዴት አድርጌ ተነስቼ ያለውን ነገር ሰርቼ መስጠት አቅቶኝ ማለት ነው። በጣም በቃ ከመጨረሻ ነው እግዚአብሔር ያነሳኝ። በሰዎች ደረጃ በቃ የተባለ እኔ በራሴ በቃ ካሁን በኋላ በቃ ልሞት ነው፣ በቃ ልጄን ትቼ ልሞት ነው ጌታ ሆይ ሲል እንደገና እውነት ልጄ ባይኖር ግን እኔ ራሴ ከመሆኑ አንጻር ራሴ በቃ የሆነ ነገር አደርጋለሁ። ግን እግዚአብሔር እኔ እንደዛ እንዳላደርግ ይሄ ልጅ ደግሞ ያሳየኛል። ልጁን ሰው ደግሞ ጌታ ሆይ ብዬ እንደገና ደግሞ አረ ትንፋሽን አንተ የሰጠኝ ትንፋሽ፣ በነፃነት የተሰጠኝ ትንፋሽ እንዴት መተንፈስ ያቅተኛል? እንዴት ጌታ ሆይ በቃ ዛሬ በቃ ስል ደግሞ የሆነ ነገር መጥቶ የሆነ ተስፋ ይሰጠኛል። ግን እግዚአብሔር በቃ ስል በቃ በቃ እውነት በቃ ስል በቃ እግዚአብሔር ትልቅ ነው። እውነት እኔ ምለው የለኝም። ከዛ እንኳን ፓስተር ከተናገረ ቀን ጀምሮ እሑድ ማታ ተናገረኝ። ሰኞ ሴትዮ ነጋ ነጋ 12 ሰዓት ልጆች ላከች። በራን አንኳኩቶ ነይ ትባያለች ተባልኩኝ። ጌታ ሆይ ምን ሊሉኝ ነው? እኔ በ10 ብር በ5 ብር ጀሪካ እንደዛው እያቃሰትኩ ባፌ ባፍንጫ ነው ያለኝን እንትን እያልኩ የሰው ጀሪካ እየተሸከምኩ ነው ልጄን ያስተዳደርኳለሁ። ለእነሱ ቤት ኪራይ በየወሩ ነው የሚጨምሩት። እስከ 2000 ገባ። በቃ ምን ልጄንስ ላብላ ብዬ ተለማመጥኩ እያለ ያን ለታ ደግሞ ምን ትላለች? በቃ ሰውየውን እንትን አለችው፣ ለራሷ እንዳትናገር አንተ ተናገራት፣ ቤቱን ልቀቅ የሆነ ነገር በልና አለችና ልክ እኔ ገባ ስል ወጣች እሷ። ከዛ ቤቱን እንፈልገዋለን ገለባ ለማድረግ ቤቱን ልቀቅ ያሉ። በፊት ለምን ነበረ እውነት እንደዚህ መሬት ጠርጌ ምንም የለኝም ያለኝን ከፍላለሁ ብዬ ለምን ነበር። ያን ለታ ግን ጌታ እኔ ትላንትና ማታ ነግሮኛል፣ የኔ ነገር ተዘጋጅቶን አለምን ብዬ እሺ ብዬ ወጣሁኝ። ከዛ እኔ ግን የሆነ በቃ የሆነ የተዘጋጀ ነገር እንዳለ ጌታ ሆይ አልኩትኝ። አንድ church ላይ ተንበርክኬ እንኳን እኔ እኮ ዛሬ አይጦች ቤት አላቸው፣ እኔ ልጅ ቅዱስ ብሌ የጠራኸኝ እንዴት ቤት አጣለሁ ብዬ አለቀስኩኝ። ከዛም አላስቦ ሰው የሆነ ቤት ሄዶ ጠየቀልኝ ማለት ነው። ለአንድ ወር 2000 ብር አሉኝ። ቤቱ ለዛው መብራት አለው፣ ስቶፍ አለው፣ ማነው ውሃ አለ፣ ሁሉ ነገር የተሟላ በቃ ደሞዜ ደግሞ 2500 ነው። እንግዲህ ጌታ ሆይ አንተ ታውቃለህ ብዬ ገባው ማለት ነው ዝም ብዬ። ከዛ ከወር በኋላ ሴትዮ 1000 ብር ክፈይ አለች። ኢየሱስ ነው ያደረገው በእውነት። ከዛ ከስራ ቦታ ደሞዝ ጨምሩልኝ፣ የምሰራው ነው የሚከፈለኝ አንድ አይደለም ሲል ከወጣሽ ውጪ ያለዛ አንጨምርም አሉኝ። ደግሞ የምሰራ እግዚአብሔር ቤት ውስጥ ስለሆነ እግዚአብሔር የተሻለ ይከፍለኛል ብዬ ዝም አልኩኝ። በህልሜ በፍቅር አገልግይ አለኝ። በፍቅር አገልግይ፣ በቅርብ የሚሆን ነገር ታያለሽ አለኝ። ከዛ እንዲህ ብዬ ለዛ ቤት ለፈለገልኝ ሰው እንዲህ አለኝ በህልሜ ስል ዝም በይ በቃ እግዚአብሔር የሚያደርገውን ታያለሽ አለኝ። እውነትም ሴትዮዋ በቃ እንደው ክፈይ አለች። እግዚአብሔር አደረገልኝ እና ማብራት እንደፈለግኩ እየተጠቀምኩ ውሃ እንደፈለግኩ እየቀዳው ጨርሳ አሁን ስራውን እዛ ጋም ትቼ እሷ ጋር ገባሁኝ። የፈለግኩ ሰዓት ሰርቼ የፈለግኩ ሰዓት ተኝቼ የፈለግኩ ሰዓት ተነስቼ እግዚአብሔር ደግሞ ከዚህ የበለጠም ስለሚሰራ እግዚአብሔር ትልቅ ነው። አመስግኑልኝ። ደግሞ እንደምታዩኝ ያን ዕለት ያየኝ ሰው የለም። በጣም ሰውነቴ ያስጠላ ነበር። አሁን አላማርኩም። አውቆ እኮ ነው እዚህ ጋር ምንም ሳልሆን አሳብጣ አዳረ። ከዛ እንደው ዛሬ እመሰክራለሁ አልኩት። እመሰክራለሁ ብታሳብጥም አይቀርም ዛሬ በቃ መዳም ነው። ጠላት ይዋሻል። ምስክርነት ከተባለ ለእግዚአብሔር ነውና ሁላችሁ መስክሩ። ይሄ ለእናንተ በእውነት ጉልበት ነው የሚሆናችሁ። ትበረታል። ፍራቻ ሰይጣን ነው። እውነት እኔ ሰሞኑን በቃ እንዴት ብዬ ልመስክር ያጠፋብኛል። ጌታ ሆይ ዛሬ ግን እመሰክራለሁ አልኩ። በቃ 70 ብሬም ቢሆን እመሰክራለሁ። እግዚአብሔር ለእኔ ድንቅ አድርጎልኛል። እኔ እንዳየኝ ያችሁ እውነት
ለኢየሱስ ክብር ከዚህ በላይ።
ነገር እኔ ብቻ አይደለም የተለወጥኩት፣ እህቶቼም ወንድሞቼም እዛ የሚሰቃዩት ይኸው ፓስተር ብሏል። አንቺ ብቻ አይደለችም፣ እዛ በመንፈሴ ያለው ተጎሳቁላ አያቻቸዋለሁ እና መንፈሱ አሁን ተሰብሯል ብሏል። እነሱም ተለውጧል። እውነት ነገራችን ሁሉን የተሰራ እግዚአብሔርን በደንብ አመስግኑ እስቲ በእናታችሁ እውነት አመስግኑ፣ እግዚአብሔርን አመስግኑልኝ። በእግዚአብሔር አመስግኑ።
ለጌታ ክብር ይሁንለት። እግዚአብሔር አምላክ ስሙ ይባረክ። ጌታ አምላክ የዘርን መንፈስ እርግማንን መስበር የሚችል የናዝሬቱ ኢየሱስ ብቻ ነው። የእግዚአብሔር ልጅ ነው። ሃሌሉያ። አሁንም በጌታ በኢየሱስ ስም ነገርሽ ሁሉ እንዲከፈት፣ ከዚህ በላይ ታላቅ ምስክርነት እንዲኖርሽ በኢየሱስ ክርስቶስ ስም ስልጣን ሕይወትሽን ባርኬያለሁ። ሕይወትሽን ባርኬያለሁ። ዘመንሽን ሁሉ ፈትቻለሁ። ከዚህ ቀን ጀምሮ መለቀቅ ይሁንልሽ በኢየሱስ ክርስቶስ ደም።